የተከበራችሁ ውድ ኢትዮጵያውያን፣ ይህ የአግዓዚያን በኢትዮጵያዊ ማንነት፣ ባህል፣ ቅርስና ውርስ ጥበቃ ላይ፣ በተለይ ደግሞ በትውልድ ጥበቃ ላይ ያዘጋጀው ሀተታ ነው። እንደሚታወቀው የአግዓዚያን ድርጅት functions ከሆኑት ጉዳዮች መካከል አንደኛው ትውልድን ማዳን ነው። ትውልድን ካላስፈላጊ ጉዳት፣ ካላስፈላጊ ጥቃት፣ ከአላስፈላጊ ደም መፋሰስ መታደግ ነው አንደኛው እና ዋነኛው የሚሰራበት ነገር። ይህንን ነገር ደግሞ እንዴት ነው የሚያደርገው? በማሳወቅ ነው፣ በማስተማር ነው። አግዓዚያን ማህበረሰቡን በማሳወቅ፣ በማስተማር፣ በማንቃት በየትኛውም ጊዜ በየትኛውም ቦታ ባሉ ኢትዮጵያውያን ላይ ሊደርስ የሚችለውን ወይም ደግሞ እየደረሰ ያለውን ጥቃት ለመከላከል የራሱን ከፍተኛ ሚና ይጫወታል። እንደሚታወቀው ይህ ድርጅት፣ አግዓዚያን ድርጅት፣ የፖለቲካ ስልጣን ዓላማ ያላደረገ፣ እንደ ዋና ተግባሩ ኢትዮጵያዊ ማንነትን መጠበቅ አድርጎ የሚንቀሳቀስ ነው። እስካሁንም ባዘጋጃቸው ዝግጅቶች ሁሉም የሚረዳው ይመስለናል። በዚህ ዝግጅት ማንሳት የፈለግነው ስለ ኢትዮጵያዊ ትውልድ በተለይ በሀበሻ መቃብር ቆፋሪዎች እየደረሰ ያለው ወይም ደግሞ የደረሰው ከዚህ በፊት ዛሬም የሚደርስ ወይም ወደፊትም ሊደርስ የሚችልን አደጋ ማሳወቅ ነው። ይህንን የሚያደርገው በኢትዮጵያውያን ላይ፣ በንጹሃን ኢትዮጵያውያን ላይ አደጋ እንዳይደርስ፣ ችግር እንዳይፈጠር፣ ደም መፋሰስ እንዳይኖር፣ እንደገና ትውልዱ ለሌላ አዲስ ትራውማ እንዳይዳረግ ለማድረግ ነው። የኢትዮጵያ ፖለቲካ ውስብስብ ነው። እንደሚታወቀው ኢትዮጵያ ከ7500 ዓመት በላይ ታሪኳን ልትቆጥር ትችላለች። ምናልባትም ከ3000 ዓመት ጀምሮ recorded የሆነ፣ የተጻፈ፣ የተመዘገበ ታሪክ ያላት ሀገር ነች። ህዝቡም የዛ የ3000 ዓመት ታሪክ ውጤት ነው። ይህ 3000 ዓመት ብዙ ታላላቅ ትሩፋቶችን ያተረፍንበት ቢሆንም ይህ የረጅም ዘመን እድሜ ታላላቅ ሊባሉ የሚችሉ፣ ብዙ ጉዳት ሊያስከትሉ የሚችሉ ውስብስብ ችግሮችንም አብሮ አስተላልፎልናል። ለዚህ ነው ሀገሪቷ አሁን በዓለም ላይ ካሉት አናሳ ሀገሮች ሁሉ በተለየ ሁኔታ ወይም ባነሰ ሁኔታ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ችግሮች ተወሳስበውባት ህዝቦቿን በስደትና በጉስቁልና የምናያቸው። አሁን በዚህ ዝግጅት ላይ የምናየው የሀበሻ መቃብር ቆፋሪዎች ብሎ አግዓዚያን የሰየማቸው አካላት በተለይ ከ1950ዎቹ ዓመተ ምህረት ጀምሮ፣ ዓመታት ጀምሮ በኢትዮጵያውያን ላይ ያደረሱትን ጥፋትና አሁንም ደግሞ ምናልባት ተመሳሳይ ጥፋት በሀገሪቷና በህዝቦቿ ላይ በማምጣት በታሪካችን የምንቆጭበትን የታሪክ ጠባሳ አሁንም ለመድገም እየተንደረደረ ያለውን ሁናቴ ወይም ክስተት ለመጠቆም ነው። በ1950ዎቹ ዓመታት በአዲስ አበባ በከተማይቱ በመዲናዋ በሀገሪቷ መዲና የተማሩ ኃይላት ያደረሱት ከፍተኛ ጥፋት አለ። ምናልባትም በኢትዮጵያ ታሪክ ለመጀመሪያ ሊሆን ይችላል። ይሄ አዲስ ክስተት ነው። በተለይ በወንድማማቾቹ ገርማሜ ነዋይና መንግስቱ ነዋይ ተጠነሰሰ የሚባለው የ1953 አብዮት በሁላችንም አይምሮ ውስጥ ይገኛል። ለአንዳንዱ 1953 በተለይ የመፈንቅለ መንግስቱ ሙከራ ለአንዳንዶቹ መቅሰፍት ነው፣ ለአንዳንዶቹ ደግሞ ታላቅ ገድል ነው፣ ጽድቅ ነው። ማህበረሰቡን ለሁለት የከፈለ ጉዳይ ነው ይሄ። በተለይ የ50ዎቹና የ60ዎቹ ጄኔሬሽኖች ትውልዶች በአብዛኛው የመፈንቅለ መንግስት ሞካሪዎቹ ደጋፊዎች ነበሩ። ምናልባትም እስካሁን ድረስ ያሉት አብዛኞቹ በተለይ በአሁኑም ሰዓት ላይ አብዮትን የሚናፍቁ ሰዎች የዚያ ደጋፊዎች የነበሩ ሰዎች ናቸው። ለመሆኑ 1953ቱ የመፈንቅለ መንግስት ሙከራ በኢትዮጵያ ታሪክ አንጻር ሲታይ፣ በኢትዮጵያዊ ህልውና ከህልውና አንጻር፣ ከፖለቲካ አንጻር፣ ከደህንነታችን አንጻር፣ ከታሪካችን አንጻር እንዴት ይታያል? እንዴት ነው ትውልድ ውስጥ ሊያየው የሚችለው፣ ሊመዝነው የሚችለው? በምን አይነት ሚዛን ነው መመዘን ያለበት? የ1953ቱ የመፈንቅለ መንግስት ሙከራ ምን ጥሎልን አለፈ? ይህ መመለስ ያለበት ጉዳይ ነው። ሁሉም መሳተፍ ያለበት ጉዳይ ነው። ምክንያቱም ይህንን ሳንፈታ፣ ይህንን የ1953ቱ ላይ መተማመን ሳይኖር አሁንም የሚመጣው ነገር ያው የተመሰቃቀለ ነገር እንደሚሆን ምንም ጥርጥር የለውም። ምክንያቱም ያንኑ ነገር እየደገምነው ነው። እዛ ላይ የሆነ concession ላይ መደረስ አለበት። በ1953 ዓመተ ምህረት በእነ ገርማሜ ነዋይና በእነ መንግስቱ ነዋይ እንዲሁም በታላላቅ የመኮንኖች የተካሄደው፣ በክቡር ዘበኛ ሰራዊት የተካሄደው መፈንቅለ መንግስት አንደኛ በክህደት ላይ base ያደረገ ነው። በክህደት ላይ ታላቁ በሽታ፣ የኢትዮጵያውያን ትልቁ በሽታ ክህደት ነው። አምኖ ኃላፊነትን የሰጠን አካል መካድ፣ በቃ ትልቁ ችግር ይሄ ነው። ሰው መታመን ካለበት እስከ ሞት ድረስ መታመን አለበት። አለበለዚያ ቀድሞ አለመድረስ ነው። በንጉሰ ነገስቱ የታመኑ ሰዎች እነ ወርቅነህ ገበየሁና የክቡር ዘበኛ አዛዥና እነ መንግስቱ፣ ጀነራል መንግስቱ በንጉሰ ነገስቱ ዘንድ በዘውዱ ስርዓት ከፍተኛ አመኔታ የተጣለባቸው አድራጊ ፈጣሪ የነበሩ ሰዎች ናቸው። እነዚህ ሰዎች ናቸው መፈንቅለ መንግስት ሙከራ ያደረጉት። ከዚያ ውጤቱ ምን ሆነ? ክቡር ዘበኛን በጦር ሰራዊት ላይ ያስነሱና እርስ በርስ የታጠቀው ኃይል እርስ በርሱ በከተማዋ ላይ፣ በአዲስ አበባ ላይ በታንክ በታገዘ በአይሮፕላን በተደረገ ድብደባ እርስ በርስ ተፋጭተዋል። ይህ እንዴት ተብሎ ነው መልካም ታሪክ የሚሆነው? እርስ በርስ ደም የተፋሰስንበት ታሪካችን ነው ይሄ። ያውም ከተማ ውስጥ አብረው አንድ ላይ የተማሩ ሰዎች በተለያየ ጎራ፣ ወንድማማቾች በተለያየ ጎራ። ይሄ ትልቅ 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 ድንቁርና ነው ለገባው። ግን እስካሁን ድረስ የሚጻፉት መጻሕፍት በሙሉ የቁጭት መጻሕፍት ናቸው። በመክሸፉ የሚቆጩ፣ ታላቅ ስራ እንደተሰራ ተደርጎ ነው ብዙ መጽሐፍት እየተጻፉ ያሉት። አሁንም ያሉት ልሂቃን፣ የፖለቲካ መሪዎች በሙሉ የዛን ነገር ለማስቀጠል ነው፣ የዛን legacy ለማስቀጠል ነው እየሰሩ ያሉት። የመፈንቅለ መንግስት ሙከራ አድራጊዎቹ 19 የመንግስት ባለስልጣናትን ፈጅተዋል። ታላላቅ እነ ራስ አበበ አረጋይን ጨምሮ ማለት ነው። ታዲያ እንዴት ነው ይሄ መልካም ታሪክ የሚሆነው? ብዙ ጊዜ ይሄ ነገር አይነገርም። ራስ አበበ አረጋይ በ5ቱ ዓመት የጣሊያን የአርበኝነት ዘመን አምስቱንም ዓመት ዱር ቤቴ ብለው ጣሊያንን መቆሚያ መቀመጫ አሳጥተው ሲዋጉ የነበሩ አርበኛ ናቸው። ስለዚህ 1953ቱ የመፈንቅለ መንግስት ሙከራ አድራጊዎች ምናልባት የጣሊያኖቹን ቂም በቀል የተወጡ ይሆን? ይህ በታሪክ መታየት አለበት። ተድበስብሶ ያለፈ ታሪክ ነው። ተድበስብሶ ነው እያለፈ ያለው፣ አሁንም እየተድበሰበሰ። እኚህን ሰው ማን ገደላቸው መታወቅ አለበት። ብዙ ታላላቅ ታላላቅ መኳንንትና ባለስልጣናት ተገድለዋል በግፍ።
በ1953 የመፈንቅለ መንግስት ሙከራ አድራጊዎቹ እነዚህ ብቻ አይደሉም። ገዳዮቹስ? ገዳዮቹም በኋላ ተገለዋል። እነ መንግስቱ እኮ ለኢትዮጵያ አይደለም ለአፍሪካ እንዴ እስከ ኮሪያ ድረስ የዘመቱ ሰዎች ናቸው እኮ። እነዚህ ታላላቅ ገድል የፈጸሙ ሰዎች ናቸው። የገዛ ወገኖቻቸውን ፈጅተው እነሱም ተፈጁ፣ እነሱም ሞቱ። ማን የተጎዳው? ሀገሪቷ ተጎዳች፣ ህዝቡ ተጎዳ፣ resource ወደመ። በቃ የ1953ቱ ያተረፈልን ይሄ ነው። እርስ በርስ መጋደል፣ እርስ በርስ መጨፋጨፍ፣ ይሄ ነው ትልቁ ትልቁ በተለይ ዘመናዊ ለምትባለዋ ኢትዮጵያ የመጀመሪያው መቅሰፍት፣ የመጀመሪያው ጥፋት የተጀመረው በዚህ ወቅት ነው። ያ የ53 ግርግር እየተባለ የሚታወቀው ትልቅ ጦርነት የተካሄደበት ነው። ብዙ ነገሮች ተሳትፈዋል። እዚህ ላይ ብዙ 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 ያልተሳተፉ አካላት የሉም። አርቲስቶች ተሳትፈዋል። የክቡር ዘበኛ አርቲስቶች፣ ክቡር ዘበኛ ለትልቅ ዓላማ የታጨ ትልቅ እንክብካቤ ይደረግለት የነበረ ሰራዊት ነበረ የከዳው። ጦር ሰራዊት ሲጠበቅ እነሱ ቀደሙና ቁጭ አሉ። ከዛ ጦር ሰራዊት ያልተጠበቀው ደግሞ ጦር ሰራዊቱ ክቡር ዘበኛን ደብድቦ መፈንቅለ መንግስቱን አከሸፈ። የሚገርም እኮ ነው። ይሄ ነው ክህደት። ኢትዮጵያ ውስጥ ያለው ትልቁ በሽታ፣ ትልቁ ካንሰር ክህደት ነው፣ ከሃዲነት ነው። ይሄ መታወቅ አለበት። ክህደት ነው። ብዙ ጊዜ ብዙ ጊዜ እናያለን። የሃይማኖት የምን ብዙ ነገሮች ክህደት እናያለን። እነዚህ ናቸው የኢትዮጵያ የሀገራችን በሽታ። ምክንያቱም አንድ ጊዜ ክህደት ውስጥ የገባ ግለሰብ ወይንም ቡድን ሊስተካከል አይችልም። ጥፋት ነው መጨረሻው። ጥፋት አምጥቶ የሆነ ገደል ውስጥ ከቶ ከጥፋቱ በኋላ ነው እንደገና አዲስ ህይወት የሚጀመረው። ስለዚህ እነዚህ 1953ቱ መፈንቅለ መንግስት ሙከራ አድራጊዎቹ ሀገሪቷን አፍርሰው ህዝቡን አቃቅረው ከዛ በኋላ እንደገና ለ1966ቱ አብዮት እንደገና ዳረጉት ወይንም ዳረጓት ሀገሪቷን ለ1966ቱ። በ1966ቱ አብዮት ላይ the same ኃይል፣ ተመሳሳይ ኃይል በጦር ሰራዊት ውስጥ ሆኖ መፈንቅለ መንግስቱን አካሄደ። እዛ ደረጃ እስኪደርስ ደግሞ ተማሪዎች፣ አስተማሪዎች፣ ሹፌሮች ተቃውሞ እንዲያደርጉ፣ አርቲስቶች እነ ጥላሁን ገሰሰ ታዋቂው አርቲስታችን ይሄ ህዝብ ሐውልት ልስራለት እያለ የሚንቀሳቀስለት ታላቁ አርቲስት ኢትዮጵያውያንን አስጨፍጭፏል። ምክንያቱም የአብዮቶቹ background ሙዚቃ የነበረው እሱ ነው። ህዝቡን ሲቀሰቅስ የነበረው በቅኔ እየተዘፈነ፣ በምሳሌ እየተዘፈነ። ይሄ ነው በቃ ኢትዮጵያ ውስጥ ትልቁ ትልቁ አደጋ ይሄ ነው። ይሄ ነው ትልቁ አደጋ። ህዝብ የሚወዳቸው የህዝብን ደም የሚያፋስሱ ዛሬም ያሉ አርቲስቶች አሉ። ይሄ ነው። ዘፋኝ ሁሉ ወይም ደግሞ አርቲስቱ ሁሉ ወይም ደግሞ ጸሐፊና ደራሲው ጋዜጠኛው ሁሉ እውቀቱን የሚለካው ንጉሰ ነገስቱን ስርዓት ለመጣል በሚደረጉ እንቅስቃሴዎች ላይ ነበረ። የሚጻፉ መጽሐፍት በሙሉ እንደዛ ነበሩ። ግጥሞች እንደዛ ነበሩ። ሀገራቸውን ለማፍረስ፣ ወገኖቻቸውን ለመጨረስ፣ ወገኖቻቸውን ለመግደል፣ ደም ለማፍሰስ የሀበሻ መቃብር ቆፋሪዎች በ1953 እንደዛ አደረጉ። የሀበሻን ደም አፈሰሱ በሁለቱም ወገን። እንዴ የክቡር ዘበኛ እኮ መፈንቅለ መንግስቱን ሲያደርግ እኮ የክቡር ዘበኛው ሰራዊት፣ ጦር ሰራዊት መፈንቅለ መንግስት ሙከራ እያደረገ ነውና እናክሽፍ ተብሎ ነው የተነገራቸው በሽፍጥ። በቃ አሁን እንደ ከሃዲ ተቆጠረ ክቡር ዘበኛ። ታሪኩ ተበላሸ። ታሪኩ ተበላሸ። የነበረው ታላቅ ታሪክ ተበላሸ በጥቂት ሰዎች፣ በጥቂት ቡድኖች። ይሄ ነው። ጥቂቶች ናቸው የሀገርን ህልውና የህዝብን ህልውና የሚወስኑ ጥቂቶች ናቸው። ጥቂቶች ፖለቲከኞች፣ ጥቂቶች አርቲስቶች፣ ጥቂቶች ጋዜጠኞች፣ ጥቂቶች በጥቂቶች ነው mass የሚነዳው፣ ህዝብ የሚነዳው፣ ህዝብ የሚገደለው፣ ህዝብ የሚጨፈጨፈው።
ሀገር የሚፈርሰው በጥቂቶች ነው። ለ1966ቱ አብዮት በጦር ሰራዊት በኩል ብቅ አለና ተማሪዎች በቀሰቀሱት ነውጥ፣ አስተማሪዎች በቀሰቀሱት ረብሻ እንደገና ሀገር ታመሰ። እንደተባለው አርቲስቶች background sound እየሰጡ በሙዚቃ እያሳመሩ በሙዚቃ በጥበብ ኪነ ጥበብን ለደም መፋሰስ ተጠቅመው አብዮቱን አስነሱ። በ1953ቱ ላይ የተሳተፉ በተለይ ፕሮፌሰሩ ያሉበት የመጀመሪያው የዩኒቨርሲቲ ተማሪዎችን ይዘው ጦር ሰራዊት መፈንቅለ መንግስቱን ሊያከሽፍ ተዘጋጅቷል ሲባሉ ተማሪውን ይዘው እስከ ጦር ሰራዊት ካምፕ ድረስ ሄደዋል። በቃ ያኔ ነው የተጀመረው። ተማሪዎችን ሀ ብሎ የተጀመረው ያኔ ነው። ሰልፍ የሚባለው ነገር በኢትዮጵያ ያኔ ነው የተጀመረው። ምናልባትም በ1966 ውስጥም ተመሳሳይ ሰዎች፣ ተመሳሳይ አካላት ፕሮፌሰሩን ጨምሮ አሁንም የዘውዱን ስርዓት መግቢያ መውጫ አሳጥተው ሀገሪቷን አፈራረሷት። ቀይ ሽብር ነጭ ሽብር ተባለና እርስ በርስ ተፋጁ። ተመሳሳይ ሰው የሀበሻ መቃብር ቆፋሪዎች ሀበሻን ደም በደም አደረጉት። ያኔም ድጋሚ ቀይ ሽብር ተብሎ ነጭ ሽብር ተብሎ አንድ ትውልድ አለቀ። ማን ነው ተጠያቂው ለዚህ? ግማሹ ደርግ ነው ወታደሩ ነው ይላል። ወታደርማ ስራው ነው እኮ ሀገር መጠበቅ። ወታደሩ ስልጣን እንዲረከብ ያደረጉት ተማሪዎቹ ናቸው፣ አስተማሪዎቹ ናቸው፣ ተቃዋሚዎቹ ናቸው፣ ህዝቡ ነው። ሀገሪቷን በነውጥ የ83 ዓመት አዛውንት ንጉስ መታገስ አቅቷቸው እስከ ህልፈተ ሞታቸው እንኳን መታገስ አቃታቸውና ለመሽቀዳደም ብለው አብዮቱን አስነሱት። ተመሳሳይ ኃይል ባለስልጣናቱን ስልሳዎቹን አስፈጀ። የሀበሻ መቃብር ቆፋሪዎች ለሁለተኛ ጊዜ ደግሞ ይህን ያደረጉ። አሁንም ፕሮፌሰሩ ያሉበት ነው ይሄ የመርማሪ ኮሚሽን ሆነው። አዎ ህዝቡ አይፈልግም፣ ይህን መስማት አይፈልግም፣ ሐቅን መጋፈጥ አይፈልግም። አድበስብሶ ይኖራል። ስልሳዎቹ ላይ የተገደሉት እነማን ናቸው? ታላላቅ የኢትዮጵያ ብቻ ሳይሆኑ የዓለም ታላላቅ የሚባሉ የጦር መኮንኖች እነ መስፍን ስለሺ ኤርትራን ከነቀይ ባህር ወደቦቿ ያስመለሰው በዲፕሎማሲ ከምዕራባውያን ጋር ከምስራቃውያን ጋር እየተጋፈጠ ከፍተኛ መስዋዕትነት የከፈለው አክሊሉ ሀብተወልድ ያሉበትን እነዚህን ታላላቅ ሰዎች እነ መኮንን ሀብተወልድ፣ መኮንን ሀብተወልድ እንኳን በመጀመሪያው በ53ቱ ላይ ነው የተረሸነው። እነ አብይ አበበ ጀነራል፣ እነ አድሚራል እስክንድር ደስታ የባህር ኃይል አዛዥ፣ እነዚህን ታላላቅ የሚባሉ ሰዎች ረሸኑ አብዮተኞቹ። ከዛ እርስ በርስም ተከፋፍለው የተባለው ቀይ ሽብርና ነጭ ሽብር፣ የቀለም ሽብር ተጀመረ። ነጭ ሽብር ብለው የመንግስት አገልጋዮቹን መምታት ጀመሩ። ቀይ ሽብር ብሎ ደግሞ ነጭ ሽብርን በቀይ ሽብር ብሎ ደግሞ ወታደሩ መግደል ጀመረ። ከዛ አንድ ትውልድ አለቀ። አንድ ትውልድ፣ የተማረ ትውልድ፣ ትልቅ ደረጃ የደረሰ ትውልድ፣ አይምሮው በነፃነት የጎለበተ ትውልድ፣ ለሀገሪቷ ከፍተኛ መስዋዕትነት የከፈለ ታላላቅ ስራዎችን የሰራ ትውልድ ተረሸነ፣ ጠፋ፣ ተገደለ። ሴቱ ወንዱ። ከዛ በኋላ ደግሞ ስደት ተሰደደ። በገዛ ሀገሩ ላይ መኖር አልቻለም። ሀገሪቷም ደህየች፣ ተጎሳቆለች፣ እርስ በርስ ጦርነት ውስጥ ገባች። ለዚህ ተጠያቂው ማን ነው?
ተጠያቂው ማን ነው? ተጠያቂ መኖር አለበት። ለእያንዳንዱ ጥፋት ተጠያቂ መኖር አለበት። ሀገርን ወደ ትርምስ የሚወስዱ ሰዎች ተጠያቂዎች ናቸው። አሁንም ያ ትውልድ እየተባለ እያለ ራሱን አኩራርቶ የሚጠራው የሚመጻደቀው ትውልድ ተጠያቂ ነው፣ ተጠያቂ ነው። ለዛ ሁሉ ደም መፍሰስ ተጠያቂ ነው። ግን እስካሁን ድረስ regret አላደረገም። በሚገርም ሁኔታ regret ያደረገ የለም። ለምን? የሀበሻ ደም ነው የፈሰሰው። በሁለቱም side በሁለቱም አቅጣጫ የሞተው ሀበሻ ነው፣ ኢትዮጵያዊ ነው። በቀይ ሽብርም በነጭ ሽብርም 60ዎቹም ኢትዮጵያውያን ናቸው ያለቁት። ለዚህ ነው የሀበሻ መቃብር ቆፋሪዎች የምንላቸው። የእነዚህን ሰዎች መሰረት፣ ይህን ነገር የሚጠነስሱት ሰዎች መሰረታቸውን ስለማናውቅ፣ ጀርባቸውን ስለማናውቅ፣ ቅድም እንደተባለው ጥቂቶች ይቆሰቁሱትና ህዝብ ያልቃል። ጥቂቶች በጠነሰሱት አብዛኛው ትውልድ ይረግፋል። ተመሳሳይነት እናይበታለን። አብዮቶች ውስጥ ተመሳሳይነት፣ ሆን ተብለው ህዝቡ እንዲፈጅ የሚደረጉ አይነት ሙከራዎች እናያለን። ሆን ተብሎ ወጣቱን ወደ አመፅና ወደ አብዮት በመውሰድ ወጣቱን ማስጨረስ የማን ፍላጎት ነው? ይሄ ወጣቱን ማስጨረስ የማን ፍላጎት ነው? ስለ ሀገሪቷ እኮ ተቆርቆረው ቢሆን ችግር የለም። ንጉሰ ነገስቱ እኮ ኢትዮጵያን ታላቅ አድርገዋል። ይህ ቁጥር ምንም ጥያቄ ውስጥ የሚገባ ነገር አይደለም። ታላቅ አድርገዋል። ቀይ ባህርን አምጥተዋል። ከ1000 ዓመት በኋላ አፍሪካ ህብረትን መስርተዋል። ኮሌጆችን መስርተዋል። መብራቱ፣ ውሃው፣ ዘመናዊ ህይወት በእሳቸው ጊዜ ወደ አንደኛው ዛሬ መካከለኛ ገቢ ካላቸው ሀገራት ተርታ ይባላል። በዛ ሰዓት ላይ በዛን ዘመን ኢትዮጵያ ከነዚህ ከትልልቅ ሀገሮች ጋር ተርታ ነበረ የምትታየው። ከትልልቅ ሀገሮች ተርታ ነጮች ሁላ መጥተው እኮ አዲስ አበባ ዩኒቨርሲቲ ሲማሩ የነበረበት ሁኔታ ነው ያለው። Scholarship ሰጣ ለአፍሪካውያን፣ ለብዙ አፍሪካውያን። በኋላ ሊያጠፉን፣ በኋላ ሊተባበሩ እሳቸውን ለመጣል ከተባበሩት ውስጥ አንዳንዶቹ እነዚህ አፍሪካውያን ተማሪዎች ናቸው scholarship የተሰጣቸው። እንዴት ነው ይህ ድንቁርና፣ ይህ ክህደት? የገዛ ንጉሰ ነገስትህን አባትህን እንዴት ትፈጃለህ? እንዴት ትገላለህ? ትልቅ ስራ የሰሩ፣ ትልቅ ስራ የሰሩ፣ ኢትዮጵያ ታላቅ ተብላ የምትጠራው በእሳቸው ዘመን ነው። የኮሪያ ዘመቻ የሚባለው ኢትዮጵያን ታላቅነት የሰጠ የእሳቸው ዘመን ነው፣ የንጉሰ ነገስቱ ዘመን ነው። በምን ሂሳብ ነው እንዲጠሉ ቅስቀሳና ፕሮፓጋንዳ የሚደረገው? አሁንም መታወቅ አለበት። አሁንም መታወቅ አለበት። እኚህ ሰውዬ ጣሊያኖችን ያባረሩት፣ እንግሊዞችን ያባረሩት ከዚህ ሀገር። ስለዚህ የእነዚህ ሰዎች፣ እሳቸውን የሚጠሉ ሰዎች የእነዚህ ሰዎች tool ኦች ናቸው ማለት ነው። የእነዚህ ኃይሎች የጣሊያኖቹ ወይም ደግሞ የእንግሊዞቹ መሳሪያዎች ናቸው ማለት ነው። ጣሊያንን ያባረረን ሰው፣ ኤርትራ ኢትዮጵያን ማነው ኤርትራን የቀላቀለን ሰው እንዴት ብለህ ነው እንዴት ብለህ ፊውዳል ነው ብለህ የምትጥለው፣ የምትገለው፣ የምትረሽነው፣ የምታጠፋው? የነዛን ስራ ካልሆነ በስተቀር፣ ለመስራት ታስቦ ካልሆነ በስተቀር። አክሊሉ ሀብተወልድ ወንጀሉ ምንድን ነው? ኤርትራን የመለሰ ሰው ነው። ኤርትራን የመለሰ ሰው፣ ያስመለሰ ሰው ነው። ተሟግቶ በዓለም አቀፍ ደረጃ ታዋቂ የነበሩ ሰዎቻችንን ያስጨረሰ አብዮት የማን ፍላጎት ነው? አስጨረሱና ደርግን አመጡ። ደርግ ደግሞ የበኩሉን ስራ ሰራ፣ ጨረሰ። እሱም ብዙዎቹን ጨረሰ። ከዛ በኋላ ትራውማ ውስጥ የገባው ትውልድ እስካሁን ሳይነቃ እንደፈዘዘ ኖረ። 17 ዓመቱ ወያኔዎቹ ጫካ ገብተው አሸንፈው እስኪመጡ ድረስ እንደፈዘዘ በቀይ ሽብር ተመታ። በቀይ ሽብር ስለተመታ ትራውማ ውስጥ ገባ። አንድ ትውልድ አለቀ። ዛሬ እኮ ሽማግሌ ማናየው፣ ትልልቅ ምሁራንን ማናየው ለዚህ ነው። ጨረሳቸው። ስለዚህ የሀበሻ መቃብር ቆፋሪዎች ultimate objective ኣቸው ሀበሻውን መግደልና ማስገደል ነው።
የሀበሻ ልሂቃንን ማጥፋት ማስጠፋት ነው። ይህ መታወቅ አለበት። የሀበሻ መቃብር ቆፋሪዎች አንደኛው ማን እንደሚነዳቸው የማያውቁ፣ የማንን ጥቅም እያስከበሩ እንደሆነ የማያውቁ፣ ግን ሀበሻውን የሚያስፈጁ። ለዚህ ደግሞ መሳሪያዎቹ ማን ናቸው? ራሳቸው ሀበሻው ራሱ ነው። ከጀርባ ማን አለ? ልሂቃኑ አሉ። አሁን እንለፍ የ97ቱን እንለፈው፣ ዝም ብለን እንለፈው። አሁን ያለንበት ሁኔታ ላይ እንግባ። አሁን ያለንበት አይነት ሁኔታ ላይ አሁንስ እንዴት ነው ፖለቲካችን ምን ይመስላል? ወዴት እየሄድን ነው? እንዴት እየሄድን ነው? አሁንም የዛን የ50ዎቹንና የ60ዎቹን ሽታ የሚሸት ነገር ይደመጣል፣ sense ይደረጋል። የ50ዎቹንና የ60ዎቹን ተመሳሳይ አይነት ነገር እየተከናወነ ነው። ይህ ከጫካ የመጣው ስርዓት 24 ዓመት አካባቢ ስልጣን ላይ ቆየ። በመጀመሪያ ያው የወታደርነቱ የሽፍትነቱ ነገር ስላለ ለማንም እድል ስላልሰጠ እየተፈራ አስፈላጊም ሲሆን የራሱን እርምጃ እየወሰደ ዝም ተብሎ ተኖረ። አብዛኛው እየተሰደደ ማለት ነው። አሁን ያቺን የ1950ዎቹንና 60ዎቹን አብዮቶች ሲመሩ የነበሩ ተመሳሳይ ሰዎች ያንን ተመሳሳይ ድርጊት ለትውልዱ እያስተላለፉ ነው ያሉት። በተለይ አሁንም ተጠቃሽ የሚሆኑት ማን ናቸው? ፕሮፌሰሩ ናቸው። የፕሮፌሰሩ brain child የሆነ ፓርቲ ሰማያዊ ፓርቲ ተብሎ ተቋቁሟል። ሰማያዊ ፓርቲ ተብሎ ተቋቁሟል። የፕሮፌሰሩ እጅ ስራ ያለበት ነው። ቅኝቱም ራሱ የሚናገረው ነው። ቅኝቱ በቃ አዲስ ትውልድ ሰሩ፣ የሚሞት፣ የሚፈጅ፣ ሀገር የሚያፈርስ የሚያስፈርስ ተመሳሳይ ስራ የሚደግም። ችግሩ ከምንድን ነው? ችግሩ ከምንድን ነው? የበሰለ ፖለቲካ ጠፍቶ፣ የበሰለ አካሄድ ተረስቶ ወይም በድንቁርና ታላላቅ እድሜ ጠገብ የሆኑ የፖለቲካ ድርጅቶች እያሉ በወጣቶች የሚመራ ወጣቶች ብቻ የሚያንቀሳቅሱት ድርጅት ምን ማለት ነው? ይሄ ተመሳሳይ ስራ እየተሰራ ነው። በ50ዎቹ በ60ዎቹ የነበረው ድሮ ክቡር ዘበኛ ነበረ። የክቡር ዘበኛ አርቲስቶች support ያደርጉ ነበረ። ህዝቡ ወደ ህዝቡ ይገባሉ፣ ይቀሰቅሳሉ። ከዛ ቀይ ሽብር ነጭ ሽብር መጣ። ከዛ በኋላ ሀገር ወደመ፣ ፈረሰ፣ ትውልድ አጣ። አሁንም አርቲስቶች አሉ። እነ ጥላሁን ገሰሰን የተኩ ደግሞ አርቲስቶች አሉ። አሁንም ለ mass ትውልዱን ለመማገድ፣ ወጣቱን ለመማገድ፣ ኢትዮጵያውያኑን ለመማገድ የሚሰሩ የሚያሰሩ ግን ስራቸውን የማያውቁ፣ ምን እየሰሩ እንደሆነ የማያውቁ፣ ሀገር የሚያድኑ የሚመስላቸው ህዝብን ግን ሊያስፈጁ የሚችሉ አርቲስቶች አሉ። የነ ጥላሁን ወራሽ የሆኑ ልክ ነው፣ ወራሾች ናቸው። ብዙ ጊዜ ወራሻ እገሌ ወራሽ ነው እየተባለ የሚነገርላቸው ሰዎች አሉ። ልክ ነው፣ ወራሾች ናቸው እነዚህ ሰዎች። እነ ጥላሁን ገሰሰ አብዮት የሚያስነሱ ነገስታቱን የሚነቅፉ ነገሮችን ሲዘፍኑ ነበር የነበረው በምሳሌ። አሁንም እንደ ሰባ ደረጃ አይነት ነገር ለአብዮት የሚያመቻቹ ነገሮች እየተዘፈኑ ነው። ተመሳሳይ ደግሞ ሰዎች ከጀርባ የድሮውን ስራ ለመስራት እድሜ ጠገብ የሆኑ ሰዎች አሉ፣ እንደ ፕሮፌሰር ያሉት ማለት ነው። ስለዚህ አዲሱን ትውልድ በተለይ ይህንን ፓርቲ በቃ በስነ ስርዓት እየሰሩት ነው። ያኔም ስለ color ነው፣ ቀይ ሽብር ነጭ ሽብር ነው። አሁን ደግሞ ሰማያዊ ተብሎ እዛው color ላይ ነው። የ color አብዮት እየተባለ አሁን ብዙ ነገር ይወራል። የ color አብዮት አሁንም እዛው color ላይ ነን። ግን ከማንም በፊት በ50ዎቹና በ60ዎቹ እኛ ቀይና ነጭ terror ላይ ነበርን። ቀይ ሽብርም red terror ነው፣ ነጭ ሽብርም white terror ነው። አሁን ደግሞ blue ነው፣ ሰማያዊ ፓርቲ። ብስለት ያለው አካሄድ አይደለም። ምክንያቱም የመሀል ሀገር ፖለቲካ፣ የከተማ ትግል፣ የከተማ ነውጥ መጨረሻው ጥፋትና ምናልባት ተሳክቶ እንኳን መንግስት የሚቀየር ከሆነ የሆነ ኃይል ነው take over የሚያደርገው፣ የሆነ የታጠቀ ኃይል ልምድ ያለው ቅርብ የሆነ ወይም ደግሞ ወታደሩ እንደገና take over ያደርጋል። In the meantime ግን መጨፋጨፍ አለ፣ መጫረስ አለ፣ ደም መፋሰስ አለ። አሁንም የሀበሻ መቃብር ቆፋሪዎች የሀበሻውን ደም ያፈሳሉ። የወጣቱን ባለፈው በሊቢያ በወገኖቻችን ላይ አሸባሪዎች፣ ምናልባት አሸባሪ ማለትም ላንችል እንችላለን፣ ጸረ ኢትዮጵያ ኃይላት፣ ጸረ ክርስቲያን ኃይላት ኢትዮጵያውያንን ሰይፈዋል። 30 የሚሆኑ ኢትዮጵያውያንን። ያንን ለመቃወም በሚል መንግስት ጠርቶ ሰልፍ እዛ ላይ የተገኙ ሀዘናቸውን የሚገልጹ ህዝቦች ነበሩ። በዛ መካከል ይህ ሰማያዊ ፓርቲ የተባለ ድርጅት ነውጥ አስነስቶ የሀዘኑ አካል የነበሩ ወታደሮችንና የፖሊስ ሰራዊቱን በድንጋይ ፈንክቷል። ነውጥ በማስነሳት እዛው ህዝቡ መካከል ትርምስ ተፈጠረ። ሀዘን ነው ተብሎ ምንም ዱላ ያልያዙ ወታደሮችና ፖሊሶች ከነዚህ ከተደራጁ ወጣቶች በመጣው የድንጋይ ናዳ ተፈንክተው ሄዱ። የገዛ ወታደርህን እንዴት ትመታለህ? ምን ስላደረገ ነው የምትመታው? እሱ ቢመታ እኮ ይሻላል። ቢያንስ ቢያንስ መንግስት አደረገው ለማለት ይቻላል። ወታደርና ፖሊስ እኮ ሰላም ጠባቂ፣ የሀገር ጠባቂ፣ የአንተ ጠባቂ፣ የሁላችን ጠባቂ ነው ወታደርም ፖሊስም። እንዴ ፖሊስ ላይ ድንጋይ ትወረውራለህ? ለመፈንከት አስበህ። አሁን እዚህ ላይ ነው ነጥቡ። ሁሉም ሊገነዘበው የሚገባው ነገር አሁን የመጀመሪያው ሻማ ተለኮሰ፣ ሪባኑ ተበጠሰ፣ የነጭ ሽብር። አያችሁ፣ ያን ጊዜ ቀይ ሽብርና ነጭ ሽብር እስካሁን ድረስ ያልተፈታው ደርጉ ምን ይላል? ነጭ ሽብር ብለው መጀመሪያ የኛን ሰዎች መግደል ሲጀምሩ ነው እኛ ደግሞ እንደገና መግደል የጀመርነው ቀይ ሽብርን። ስለዚህ ቀይ ሽብር ነው ነጭ ሽብር ነው ማነው ቀድሞ የተቋቋመው የሚለው ነገር እስካሁን ድረስ እያከራከረ፣ ግን ህዝባችንና ያስፈጀ በሚሊዮን የሚቆጠሩ ህዝቦች፣ ወጣቶች ያለቁበት፣ ሴቶች ያለቁበት፣ የተማሩ ኃይላት ያለቁበት፣ ታላላቅ ሰዎች የተገደሉበት፣ ያጣንበት፣ ሀገሪቷ የፈረሰችበት ዋዜማ ነው። አሁን የነጭ ሽብርን ምልክት አየን። ነጭ ሽብር ነው ይሄ። በቃ እኮ ነገ ወታደሩና ፖሊስ እኮ አመፀኞቹ ከተማ ውስጥ የሚነሱ አመጾች ራስህን መከላከል አለብህ፣ አናትህን ይመታል፣ ጠላት ነው ብሎ ነው የሚያስበው። ስለዚህ ነገ ለሚፈጠረው ነገር ነገ ወታደሩ የራሱን እርምጃ ነው የሚወስደው፣ ግርግር ሲመጣ፣ ችግር ሲፈጠር። ይሄ ግልጽ ነው፣ የሚታወቅ ነው። ግን አሁን እዚህ ላይ መታወቅ ያለበት ሰማያዊ የሚባለው ድርጅት ነጭ ሽብርን ሪበን ቆርጧል፣ መርቋል። ይሄ ደግሞ የተመሳሳይ ከጀርባ ያሉት ሰዎች ከጀርባ ፕሮፌሰሩ ያቋቋሙት የወጣቶች ቡድን ነው። ይሄ ምንም የጥርጥር ውስጥ የሚገባ አይደለም። ከ50ዎቹ ዓመታት ጀምሮ እስካሁን ድረስ እስከ 2000 እስከ 21ኛው መቶ ክፍለ ዘመን ድረስ አመፅን ወጣቱ ላይ በመትከል ንግግራቸው ያስታውቃል። የእሳቸው ቅኝት እንደሆነ ያስታውቃል። በቃ አብዮትን ለኩሰው መርቀው ለሰዎቹ ሰጥተው ለማለፍ ነው የተፈለገው። የዚህ መጨረሻ ውጤት ምንድነው የሚሆነው? የዚህ መጨረሻ ውጤት የሚሆነው ምንድነው? አሁንም ያንኑ የቀይና የነጭ ሽብር አይነት ነገር ይፈጠርና ኢትዮጵያውያን ያልቃሉ፣ ወጣቱ ያልቃል በማያውቀው። ምክንያቱም ወጣቱ በፖለቲካ የበሰለ አይደለም። በፖለቲካ የበሰለ አይደለም። የሚያነበው እነዚህ ጥቂት ፖለቲካ ጥቂት ተልእኮ ያላቸው ሰዎች የሚጽፏቸውን መጽሔቶች፣ ጋዜጣዎች የእውቀት መሰረቱ እነዚህ ናቸው። መጽሔቶችና ጋዜጣዎች ናቸው የእውቀት መሰረቱ። እነዚህ ደግሞ ከጀርባ ሆነው ደግሞ እነዚህ ነገሮች የሚያዘጋጁት ደግሞ አሁንም የሀበሻ መቃብር ቆፋሪዎች ናቸው። ሀበሻን ሊያስፈጁ የሚፈልጉ አካላት ናቸው። ማንም ይሁኑ ማን፣ ጋዜጠኛ የሚባሉት፣ ፖለቲከኛ፣ አክቲቪስት የሚባሉት በሙሉ የሀበሻ መቃብር ቆፋሪዎች ናቸው። ሀበሻውን ለማስፈጀት ከኋላ ሆነው የሚሰሩ ናቸው። ላለፉት 2-3 ዓመታት የተጻፉ መጽሔቶችን፣ የተጻፉ ጽሁፎችን በመጽሔቶችና በጋዜጦች ቢታይ በቃ በቂ ነው። ምን እንደሆነ፣ የማ ፍላጎት ምን እንደሆነ፣ ከታጠቀ ኃይል ጋር ከመንግስት ጋር ሰው እኮ ይቻላል፣ ችግር የለውም። አብዮት ያለ ሊሆን ይችላል። ግን ስረ መሰረቱ መሆን ያለበት ኢትዮጵያዊ ነው መሆን ያለበት። እየሞቱ እኮ ነው፣ እየሞቱ እየሞቱ ሀገርን ማዳን ነው። እየፈነከቱ አይደለም፣ እየሞቱ። ትክክለኛ ጭንቅላት ቢኖር እየሞቱ መንግስትን መግራት ነው እኮ። At the end of the day እኮ መንግስትን መግራት ነው ዋና የሚፈለገው አይደለም እንዴ? የሀገርን ህልውና እንዲጠብቅ፣ የህዝቦችን እድገት፣ የህዝቦችን ሰላም፣ ፍትህ እንዲሰፍን እንጂ የምዕራባውያንን interest ለማስፈጸም የሚጠየቁ ጥያቄዎች እኮ የሚገርሙ ናቸው። የፕሬስ ነጻነት ይባልና የዘረኛነትና የሴሰኝነት ጽሁፎች ነበሩ ሲጻፉ የነበረው። በቃ ይሄ ነው ፕሬስ። በቃ ፕሬስ ሀሳብን በነጻነት የሚባለው ከዚህ አያልፍም። አብዮት መጥሪያ ነው። አብዮት ለመጥራት አንድ እኮ substance ያለው ቁም ነገር ያለው ጽሁፍ ተጽፎ እኮ አያውቅም ላለፉት 2-3 ዓመታት። መንግስትም ደግሞ እንዲጋለጡ በሚል ይመስለኛል ለ2 ዓመት ለ3 ዓመት የህዝቡ አይምሮ tortured እንዲሆን እነዚህ ሰዎች ለቆ ህዝቡን ጭንቀት ውስጥ ከተተው። መጨረሻ ምርጫ ሲደርስ ለህዝብ አስወገዘና አዘጋቸው። ግን ሲጠሩ የነበረው ነገር ምንድን ነው? ታሪክን የሚቦጫጭቁ፣ ማንነትን የሚቦጫጭቁ፣ በሴሰኝነት ላይ ያተኮሩ የሚጻፉ የነበሩ ጽሁፎች፣ በምዕራባውያን ፍልስፍና ላይ ያተኮሩ ጽሁፎች ነበሩ ሲጻፍ፣ አብዮቶች ላይ ዘረኝነት፣ የሃይማኖት አክራሪነት። እነዚህ አካላት በአሸባሪዎች ላይ የተወሰደን እርምጃ ተቃውመው ሰልፍ ጠርተዋል። ከነሱ ጋር አብረው ሰርተዋል። ይፈቱ በማለት ሰልፍ፣ መንግስት በሃይማኖት ጉዳይ ይሄ የታወቀ ጉዳይ ነው። ወሃቢ የሚባል ኃይል ኢትዮጵያ ውስጥ ገብቶ የእስልምና እምነት ተከታይ ወጣቶችን እየቀሰቀሰ በነበረበት ሰዓት ላይ፣ ያውም እኮ እውነተኛ ኢትዮጵያውያን ሲጮሁ መንግስት አልሰማ ብሎ እና የክርስትናው እምነት ትልቅ ፈተና ሲደርስበት፣ አብያተ ክርስቲያናት ሲቃጠሉ፣ ብዙ ንጹሃን ዜጎች ሲገደሉ መንግስት ጆሮ ዳባ ልበስ ብሎ መጨረሻ የአንድ የእስራኤል ፕሮፌሰር፣ እስራኤላዊ ፕሮፌሰር ነው መንግስትን እስራኤል የራሷን እርምጃ ትወስዳለች፣ እስልምና አክራሪነት በኢትዮጵያ በሰፊው እየተስፋፋ ነው ብሎ ስለነገራቸውና ለነሱ አደጋ መሆኑ ስለተላኩ ብቻ ነው ይሄን ነገር ያደረጉት። ወቅቱን አልጠበቀም እንጂ ትክክለኛ እርምጃ እንደሆነ አጋዚያን ያምናል፣ የኢትዮጵያ ሕዝብ ያምናል። አክራሪነትን እንዴት ሰው አክራሪነትን ይደግፋል? እነዚህ ሰዎች እኮ የሚሰሩትን የማያውቁ ሰዎች ናቸው። እንደገና ደግሞ ሌላ የክርስትናውንም እምነት ለመጠቀም ተሞክሯል። በበዓላት ላይ ወደ ብጥብጥነት የመሞከር ሙከራዎችም ነበሩ። የሀበሻ መቃብር ቆፋሪዎች ናቸው ይህን ሁሉ የሚያደርጉት። ከነዚህ ሰዎች ጀርባ ማን አለ የሚለው ነገር ከታወቀ፣ እነዚህ ሰዎች ከዚህ እንቅስቃሴ ጀርባ ማን ነው ያለው፣ who is the mastermind የሚባለው ከታወቀ ያ ሰው የሀበሻ መቃብር ቆፋሪ ነው። ያ አካል ወይም ያ ድርጅት ወይም ያ ቡድን የሀበሻ መቃብር ቆፋሪ ነው። የሀበሻ ጠላቶች ያሰማሩት አካል ነው። ምንም ጥርጥር የለውም። ስለዚህ አሁንም የኢትዮጵያን ማህበረሰብ፣ የኢትዮጵያን ወጣት፣ የኢትዮጵያን ሕዝብ የ1950ዎቹና 60ዎቹ የታሪክ ጠባሳ እንዳይመጣ በማስተዋል እንድንንቀሳቀስ እንዲንቀሳቀሱ ይሄ ነው ከላይ እንደተጠቀሰው የአጋዚያን አንደኛው function ኢትዮጵያውያን ሀበሻ እንዳይፈጅ ሀበሻ በማያውቀው ነገር እንዳያልቅ በጥቂት ቡድኖች አማካኝነት በጠላቶቹ በሀበሻ መቃብር ቆፋሪዎች የደም መፋሰስ ፍላጎት ወይንም ጥማት ምክንያት የሀበሻ ደም እንዳይፈስ፣ ምክንያቱም በሁለቱም አቅጣጫ የሚደረገው መጠቃቃትና ጉዳት ለሚቀጥሉት 20 እና 30 ዓመታት የኢትዮጵያን ሕዝብ ሌላ ትራውማ ውስጥ የሚከትና አቀርቅሮ እንዲኖር ተክዞ ምስቅልቅል ውስጥ የገባ ህይወት እንዲመራ የኢህአፓው generation እንደሚባለው የኢህአፓው generation ጭንቅላቱ አንዴ ተመቶ በ trauma ለ20 ዓመት ነው የተኛው። አሁንም ያ ነገር እንዳይፈጠር፣ ያ ነገር እንዳይመጣ በተቻለ መጠን prevent እናድርገው፣ እንከላከለው። በተቻለ መጠን እስኪ እንከላከለው እንዳይመጣ ወይም ደግሞ ጉዳቱን እንቀንስ። ቢያንስ ይህንን ነገር አውቀን ጉዳቱን፣ ዋናው objective ምንድን ነው? እንቃወም። ተቃውሞ መጥፎ አይደለም፣ ስህተትም አይሆንም። Reasonable እንሁን። ኢትዮጵያን ወዴት ይወስዳል አካሄዳችን የሚለውን ነገር እናስብ። አካሄዳችን ወዴት ነው የሚሄደው? ሀገሪቷን ወዴት ይወስዳታል? ሀገሪቷ ብትበተን ምን ይመጣል? ሀገሪቷ የመበታተን አደጋ ውስጥ ልትገባ ትችላለች። ብዙ አክራሪ ቡድኖች ኢትዮጵያ ውስጥ አሉ። ብዙ አክራሪ ቡድኖች ብዙ፣ እነሱ የሚያደርጉት ነገር ይታወቃል። እነ ጀዋር መሐመድን እኮ ያፈራ አስተሳሰብ ነው ይሄ አብዮት። እነ ሰማያዊ ፓርቲ አንቀሳቃሽ የነበሩትን አካላት በሙሉ ሲመሩ የነበሩት እነ ጀዋር መሐመድ እና እነ ተስፋዬ ገብረአብ ናቸው። ይታወቃል። ይሄ ከዛ ማንነታቸውን ገለጹ። እነዚህ ሰዎች ትግሉን እዚህ ቦታ አደረሱትና ከዛ እዛ ሄደው ለሚቀጥለው እርምጃ እነሱ እየተዘጋጁ ነው። ለሚቀጥሉ እነ ጀዋር መሐመድ አብዮታቸውን ይቀጥላሉ በተመሳሳይ ሰዓት በተመሳሳይ ጊዜ እነ ተስፋዬ ገብረአብ የሻቢያው ተላላኪ፣ የሻቢያው ወኪል። ስለዚህ ምን ሰራውን የማናቅ ህዝቦች ነን። ምን ሰራውን ምንድነው የሚፈጠረው ነገር? በሜንጫ አንገቱን ነው እኛ ምን ቆርጠው አንገቱን ቁረጡ ብሎ የተናገረን ሰው ሲከተሉ የነበሩ ሰዎች ናቸው እነዚህ ሰዎች። አሁንም ድረስ defend ያደርጋሉ እነዚህ ሰዎች እንደገና ሰማያዊ ፓርቲ ውስጥ። ያ ምንድነው? ህዝብ መንቃት፣ ወጣቱ መንቃት አለበት። መንግስትም ቢሆን ማወቅ አለበት። ህዝቡን ለማሳረድ ለማስፈጀት አንድ step ወደፊት ደግሞ ለማሻገር ነው። በተለይ የነጀዋር እጅ ይኖርበታል እዚህ ጉዳይ ላይ። የእነሱን እቅድ ማስፈጸሚያ ማን ሰማዕት ይሁን ነው። ማን ሰማዕት የማደም ይፍሰስ ነው። ስለዚህ ሀበሻ ሞቶ የነጀዋር እቅድ ይፈጸማል። ሀበሻ ሞቶ፣ ሀበሻ ታርዶ፣ የሀበሻ ደም ፈሶ የመስዋዕት በግ ነው የሚፈለገው አሁን የመስዋዕት በግ። ከዛ እነሱ የራሳቸውን ስራ ይሰራሉ። በዚህ ጉዳይ ላይ ማንም እየተናገረ አይደለም። አጋዚያን ይሄን ነገር ሲያደርግ ያውቃል። ምሁራኑም አፋቸውን ዘግተው፣ ፖለቲከኞቹም ዝም ብለው፣ የሃይማኖት ሰዎችም ወዴት እንደምንሄድ እንኳን እያዩ፣ ሀገሪቷ ወዴት አቅጣጫ እያመራች እንደሆነች እያዩ መገሰጽ፣ መጋፈጥ ወንድነት እኮ እሱ ነው። አሁን የሰማያዊ ፓርቲ አካላትንም መናገር፣ ማስተማር፣ መስበክ፣ ማሳወቅ የምንፈልገው ይሄንን ነው። እውነትም የሀገር ፍቅር ከሆነ እንቅስቃሴያቸው፣ የሀገር መውደድ፣ የህዝብ መውደድ፣ የህዝብ ፍቅር፣ ተቆርቋሪነት ከሆነ እነዚህንም አካላት መጋፈጥ እኮ ነበረባቸው። አንገቱን በሜንጫ በሉት ያለውን ሰውዬ መከተል አይደለም ማውገዝ ነበረባቸው። ግን አልተደረገም፣ እየተደረገ አይደለም። አይናቸውን ተሸብበው ነው እንደ ፈረስ ተሸፍነዋል። ወደ ጎን እንዳያዩ ፊት ለፊት የሚሞቱበትን ደማቸው የሚፈስበትን ነው እየተነገራቸው ያለው። ከጀርባ ያሉት ሰዎች እያስታጠቋቸው እየነገሯቸው፣ ማናቸው እነዚህ ሰዎች? የሀበሻ ደም የሚያምራቸው ሰዎች፣ የሀበሻ መቃብር ቆፋሪዎቹ እና ማናቸው እንወቃቸው። ምክንያቱም የነቃ የበሰለ ነገር አናይም፣ የበሰለ ነገር አይታይም። አፍንጫ ላይ ያለችን ነገር ብቻ አርቆ ማየት አናይም። እዚህ እንቅስቃሴ ላይ አርቆ የሚያይ ሰው እያየን አይደለም።
አፍንጫ ስር ያለች ብቻ ነው እየታየች ያለችው። አፍንጫ ስር፣ ከዛ ያለፈ ነገር የለም። ግን ራሳቸውን እንደ አርበኛ እንደ ጀግና እየቆጠሩ ነው እነዚህ ሰዎች። ለሀገር እንደሚሞቱ no፣ ለሀገር እየሞቱ አይደለም፣ ለሀገር አይደለም። እነዚህ ሰዎች ቢሰው እኮ ለሀገር አልሞቱም፣ ለቀጣሪዎቻቸው ነው እየሞቱ ያሉት። ቢሞቱ ለቀጣሪዎቻቸው፣ ለላኪዎቻቸው፣ ለነ ጀዋር መሐመድ፣ ለነ ተስፋዬ ገብረአብ፣ ምናልባት ለምዕራባውያን ለቀለም አብዮት ላኪዎቻቸው ወይም ደግሞ ለፕሮፌሰሩ፣ የፕሮፌሰሩ በጎች ናቸው፣ የመስዋዕት በጎች ናቸው እነዚህ ሰዎች። የተለየ ነገር ከ50ዎቹ ከ60ዎቹ የተለየ 50 ዓመት የፈጀ ያልተሳካ አብዮት በቃ አሁን ለሚቀጥሉት 20 እና 30 ዓመት ሌላ ትራውማ ውስጥ ተከቶ ሀገር እንዲሞት፣ ሀገር እንዲፈዝ፣ ሀገር እንዲደነዝዝ አድርገው ያልፋሉ። የማን ፍላጎት ነው ይሄ? ስለዚህ ኢትዮጵያውያን ወጣቱ፣ ህዝቡም፣ በአጠቃላይ ሴቱም፣ እናቶችም፣ አባቶችም ሁሉም እንዲነቃ፣ እንዲያስተውል፣ እንዲያስብ፣ ወደ ጥፋት የማንሄድበት ሁኔታ እንዲመጣ፣ ሀገር የሚፈርስበት ሁኔታ እንዳይፈጠር፣ ሀገር የሚበታተንበት ሁኔታ እንዳይፈጠር፣ ህዝብ እርስ በርሱ የሚፈጃጅበት፣ የሚገዳደልበት፣ የሚተላለቅበት፣ በሚፈስበት ሁኔታ እንዳይፈጠር በተቻለ መጠን ሁሉም የበኩሉን አድራጎት፣ ምክንያቱም አጋዚያን መጥቶ መሀል ላይ አይገባም። ማሳወቅ ነው። ከማሳወቅ በላይ ምንም ነገር ሊደረግ አይችልም። አደጋ እንኳን ቢኖር አደጋውን መቀነስ ነው። በማሳወቅ awareness በመፍጠር አደጋውን እንዲቀንስ ማድረግ ነው ትልቁ የኛ objective፣ የኛ ዓላማ። ምክንያቱም ሰውን መቼም አይያዝም፣ የፈለገውን ነገር የማድረግ መብት አለው። ለጥፋትም የተነሳ ኃይል ምንም የሚመልሰው አይኖርም። ግን እንዲያገናዝብ ግን የሚነግረው ሰው ያስፈልጋል። የሚያስገነዝበው ሰው ያስፈልጋል። የሚያሳውቀው ሰው ያስፈልጋል። ዝም ብሎ ለመፍረድም አይመችም። ይሄ ዝግጅት የተካሄደው የተዘጋጀው ከ2007 ዓመተ ምህረት ምርጫ በፊት ነው። ለታሪክም እንዲሆን ነው። ለታሪክም እንዲሆን ነው። ምክንያቱም ነገ ታሪክ ይቀየራል። ያልተነገረ፣ ያልተባለ፣ ያልተጻፈ ቢሆን ኖሮ ምናልባት የታሪክ እይታችን እንዳለ ይቀይራል። ይሄ በ50ዎቹና በ60ዎቹ አልተከናወነም። በ50ዎቹና በ60ዎቹ እንዲህ የሚያስተምራቸው የሚያነቃቸው ቢኖር ኖሮ ሀገሪቷ አሁን ዛሬ የገባችበት ማጥ ውስጥ አትገባም ነበር። ስለዚህ ዛሬም ያን ነገር እንዳንደግመው ነው። ትውልዱ፣ ወጣቱ፣ ሴቱ፣ እናቶች፣ አባቶች ሁሉም ያ የ50ዎቹና የ60ዎቹ አይነት ሁኔታ እንዳይፈጠር የነጭ ሽብሩ፣ የቀይ ሽብሩ መጥፎ የታሪክ ጠባሳ ወገኖቻችንን ያጣንበት፣ ትውልድ ያጣንበት፣ ሀበሻ ደሙ የፈሰሰበት፣ የሀበሻ መቃብር ቆፋሪዎች የሀበሻን ደም የማፍሰስ ጥማታቸውን የተወጡበት፣ ጥማቸውን ያረኩበት ሁናቴ ዛሬም እንዳይፈጠር ይህ ዝግጅት በአግዓዚያን ተዘጋጅቷል። ሚያዝያ 2007 ዓመተ ምህረት